ግንቦት 27 1992 የተመሰረተው ኤፍኤም ሬዲዮ ጣቢያና የ24 ሰዓት ስርጭት በመጀመር ቀዳሚ የሆነው ኤፍኤም አዲስ 97.1 24ኛ ዓመት የምስረታ በዓሉን በተለያዩ ዝግጅቶች ሲያከብር ቆይቶ በዛሬው ዕለት ማጠቃለያውን አድርጓል። ኤፍኤም አዲስ 97.1 የአራተኛ ዓመት የምስረታ በዓሉን ምክንያት በማድረግም ለተሻለ ንባብ በሚል ያዘጋጀውን የ100 ቀናት የንባብ ዘመቻ አጠናቋል። የምስረታ በዓሉን አስመልክቶ በተደረገው የፓናል ውይይት ኢቢሲ የይዘት ለውጦችን ተግባራዊ ለማድረግ በስራ ላይ መሆኑን የገለጹት የኢቢሲ ዋና ስራ አስፈጻሚ ጌትነት ታደሰ ኤፍኤም አዲስ 97.1 ሬዲዮ ለሌሎች ጣቢያዎች በብዙ መልኩ አርአያ የሆነና በአንጋፋነቱ ጸንቶ የቆየ ነው ብለዋል።
በአጠቃላይ እንደ ኢቢሲ ወደ አምስት የቴሌቪዥን ቻናሎች አሉን፣ ሶስት የሬዲዮ ቻናሎች አሉን። እነዚህን ቻናሎች ይዘን ከሳይበር ሚዲያችን ጋር በማስተሳሰር የይዘት ለውጥ ለማምጣት እንሰራለን ብለን ነው የያዝነው። 24 ዓመታትን ስትሰሩበት፣ መረጃ ስታደርሱበት፣ ስታደምጡበት፣ በየዕለቱ ከንጋት እስከ ንጋት በትጋት አብሯችሁ የተጓዘው ኤፍኤም አዲስ 97.1 አንጋፋዎቹን አስጀምሮ ያበቃ፣ ለብዙ ጣቢያዎች መቋቋም እውቀት፣ ጥበብና ቴክኖሎጂን ያዋሰ፣ የሰጠና የደገፈ የሙያ በኩር ነው ብለን እንናገራለን። እኛ
ኤፍኤም አዲስ 97.1 ከምስረታው ጀምሮ አዳዲስ አሰራሮችን ይዞ የመጣና አድማጮችን በማሳተፍም ቀዳሚ እንደነበር አንጋፋ ጋዜጠኞች ገልጸዋል።
ቀጥታ ዜናዎች ወይም መረጃዎች ከጋዜጠኛው ወደ ህብረተሰቡ በአንድ መንገድ ብቻ ነው የአድማጭና የተናጋሪ ግንኙነት ነበረ። በኤፍኤም ግን ሁለት two ways በሆነ አድማጭም መላሽም ተሳታፊም አድማጭ ሆኖ የሚሰነዘሩ ጥያቄዎችም ምላሽ በቀጥታ በስልክ ግንኙነት እንዲፈጥር ተደርጎ እንደሚታወቀው phone in ወይም call in በሚል የ format ርዕስ ህብረተሰቡን ሲያገለግል ነበረ።
እንደ ሌሎቹ የኤፍኤም ጣቢያዎች የሙዚቃ ጣቢያ ብቻ አልነበረ። ፕሮግራሞችን ሰርቶ የሚያቀርብ ጣቢያ ነው። ጊዜ ይጠይቃል። የሰው ቁጥሩ መጨመር ነበረበት። ያ በሂደት ነው። Public ኡን የሚያሳትፉ ዝግጅቶቻችን በጣም ተወዳጅ ነበሩ። ወደኋላ የሄድኩ አንዳንዴ ሳስታውሰው እጅግ በጣም ይገርሙኝ ነበር። እጅግ በጣም የሚያኮራ ነው እና ምስጋናዬ በጣም ከፍተኛ ነው።
ጣቢያው በትውልድ ግንባታ ስራው ታዳጊዎችን በስፋት ባሳተፈ መንገድ ንባብ ላይ የሰራው ስራ ተጠናክሮ ሊቀጥልና ለሌሎችም መገናኛ ብዙኃን ተነሳሽነትን የፈጠረ ተግባር ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ተናግረዋል።
አሰላሳይ፣ ጠያቂ፣ አመዛዛኝ ትውልድን ለመፍጠር ማንበብ የግድ ነው። ስለዚህም የማንበብን ባህል በተለይ ታዳጊዎችንም በስፋት በማሳተፍ እየሰራ ያለው ተግባር በጣም የሚያስመሰግነው ነውና በዚህ ሂደት ውስጥ በተለይ ደግሞ ባለፉት 100 ቀናት ያበረከተው አስተዋጽኦ ትላንት እንደሰማችሁት በክቡር ጠቅላይ ሚኒስትሩ ጭምር ምስጋና የተቸረው ነው። ለሌሎችም መገናኛ ብዙኃን ትልቅ አርአያ ሊሆን የሚችል ነው ብዬ አምናለሁና በዚሁ አጋጣሚ ሀሳቡን ማመንጭተው ተግባራዊ ላደረጉት ለተቋም አመራሮች፣ ለመላው የስራ ባልደረቦችም ከፍተኛ ምስጋና ማቅረብ እፈልጋለሁ። እናንተም አመስግኑልኝ።
ኤፍኤም አዲስ 97.1 በመላው ሀገሪቱ በሚገኙ ዋና ዋና ከተሞች የሚደመጥ ሲሆን አዳዲስ አቀራረቦችንና ይዘቶችን ይዞ ለመምጣት በስራ ላይ ይገኛል።
የኤፍኤም አዲስ 97.1 የ24ኛ ዓመት የምስረታ በዓል ማጠቃለያ መርሃ ግብር የኢትዮጵያ ሙዚቃ በዲጂታል ዘመን በሚል መሪ ሀሳብ ተከበረ። በማጠቃለያው የተደረገ የፓናል ውይይት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ስራ አስፈጻሚ አብዱራህማን ሩቤ ኤፍኤም አዲስ 97.1 የመጀመሪያው የኤፍኤም ራዲዮ ጣቢያ እንደመሆኑም አንጋፋዎቹ የተዋወቁበት እንዲሁም ጣቢያውን ያስተዋወቁበት እንደሆነ ገልጸዋል። ኃላፊው አክለውም የሕዝብ ሚዲያ ከሆነው ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ብዙ የሚጠበቅ በመሆኑ በይዘት ተሻሽሎ ትውልድን የማነጽ ግዴታውን በሚወጣ መልኩ ወደ አድማጭ ተመልካች ለመድረስ እየሰራ ስለመሆኑ ተናግረዋል።
አንጋፋዎቹ የተዋወቁበት፣ አንጋፋዎቹ ያስተዋወቁት ተቋም ነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ተቋማችን በአንድ ቴሌቪዥንና በአንድ ሬዲዮ ነበር የጀመረው። ዛሬ ግን አምስት የቴሌቪዥን ቻናል፣ ሶስት የራዲዮ ቻናል እንደውም በጣም ትልቅ ብዙ ተከታዮች ያሉት የሳይበር ሚዲያ ባለቤት ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ትውልድ የመቅረጽ ኃላፊነት አለበት። ያለፉትን ታሪክ ይዘን ለነገስ ምን መስራት አለብን የሚል ደግሞ ዋና የተቋማችን assignment ነው። ይህንን ለመወጣት የኢትዮጵያ ብሮድካስቲንግ ኮርፖሬሽን በርካታ ስራዎች እየሰራ ነው። የይዘት አቀራረብ፣ ተደራሽነት፣ አሳታፊነት በዚህ ጉዳይ ላይ መስራት ያስፈልጋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚና የፈጠራ ዘርፍ ኃላፊ ነብዩ ባዬ በበኩላቸው በፓናል ውይይቱ ላይ ባደረጉት ንግግር ኤፍኤም አዲስ 97.1 በተለይ ለዘጠናዎቹ የሙዚቃ ቅንብሮች ባለ ውለታ ከመሆን ባለፈ የሙዚቃዎችን ባህሪያት የወሰነ፣ የአድማጮችን ፍላጎት የበየነ የሬዲዮ ጣቢያ ስለመሆኑ ተናግረዋል። በሙዚቃው ዘርፍ የሮያሊቲ መብትን መንግስት ባወጣው አዋጅ መሰረት መመሪያው ሲጸድቅ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተግባራዊ ለማድረግ ቀዳሚው ይሆናልም ብለዋል።
ኤፍኤም ደግሞ 24ኛ ዓመት የምናከብርለት ዛሬ ትልልቅ ዘውጎችንም በመፍጠር ጭምር፣ ለምሳሌ ዘጠናዎቹ የሚባሉትን ሙዚቃዎች tune ያደረገ፣ ባህሪያቸውን የወሰነ፣ የአድማጮቹን taste የበየነ ጣቢያ ነው ማለት ይቻላል። አዳዲስ ድምፃውያን ስራዎቻቸው ለሕዝብ ጆሮ እንዲደርሱ፣ ታዳሚዎች እንዲያውቋቸው፣ እንዲለዩቸው በማድረግ ኤፍኤም አዲስ 97.1 በጣም ትልቅ ሚና ተጫውቷል። ሙዚቃና የመገናኛ ብዙሃን ሁኔታ ሲነሳ ብዙ ጊዜ የሚነሳ ነገር አለ፣ የ royalty ጉዳይ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን መንግስት የ royalty መብት እንዲከበር ያወጣውን አዋጅ ከየትኛውም ጣቢያ አስቀድሞ በዛሬ በ24ኛው ዓመት አፈጻጸሙ እንደ መመሪያው እንደወጣ ወዲያውኑ ለመተግበር ቃል ይገባል ዛሬ።